ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ ሰላም ጤና ፍቅር በያላችሁበት የዓለም ዳርቻ የደረሳችሁ ክቡራንና ክቡራን ተመልካቾቻችን እንዴት ናችሁ? እኔ በጣም ሰላም ነኝ። እንደጠፋሁ ይታወቀኛል። አዎ በጣም ጠፍቻለሁ። በነገራችን ላይ እንግዲህ ልክ እንደኔ ሁሉ የጠፋ ጓደኛ አለኝ። እሱም ማን ነው? ብዙዎቻችሁ ታውቁታላችሁ። ልጅ ቶፊቅ ነው። ምን ሆኖ ጠፋ? ለምን ጠፋ? እንዴት? የሚሉ ጥያቄዎችን ይዤ ነው የመጣሁት። ከዛ በፊት ውዶቼ አንድ ነገር የምነግራችሁ አለኝ ማለት ነው። ስለ ሚዲያ አንዳንድ እውነታዎች ልንገራችሁ። እውነት ለመናገር ዩቲዩብ ከጀመርኩኝ ለአመታት እዚህ ደርሰናል። ቢያንስ ከ4 እና ከ5 ዓመታት በላይ ሆኖናል ማለት ነው። በዚህ ዓመታት ውስጥ የሰው ልጅ የተለያዩ ስሜቶችን ያስተናግዳል። አንድ ጊዜ ደስተኛ ይሆናል፣ ሌላ ጊዜ ሀዘንተኛ ይሆናል፣ ሌላ ጊዜ ደግሞ creativity ይሆናል፣ ሌላ ጊዜ ደግሞ depression ውስጥ ይሆናል። የሰው ልጅ ህይወት እነዚህን ሁሉ ያስተናግዳል። እኛም እንደ ሚዲያ ላይ ስንሆን የተለያዩ እንትኖችን፣ ስሜቶችን፣ የተለያዩ ሁኔታዎችን፣ የተለያዩ ክስተቶችን እናሳልፋለን እና የሰው ልጅ በሁሌም ሙሉ አይሆንም ማለት ነው። በተረፈ ደግሞ ሚዲያ ላይ ስንሰራ ለምሳሌ እንደዚህ የግል ሚዲያ ከመሆኑ አንጻር ከላይ ይተካበታል የማይባል ከመሆኑም ጋር ተያይዞ አንዳንድ ስራዎቻችን ላይ የተለያዩ ወጣ ያሉ ስራዎችን ልንሰራ እንችላለን። ጓደኞችም ቢሆኑ ሌሎችም ሊሰሩ ይችላሉ። ሁለት ነገር ነው። የመጀመሪያው ነገር እኛ ጋር ኢትዮጵያውያኖች ላይ በተለይ የምንሰራቸውን ስራዎች የሚታዩ audience ኡ ሊከተሏቸው የሚችሉ እንትኖች የተለመዱ የ couple፣ የ prank የምናምን የመሳሰሉት ናቸው። ሌላ ቪዲዮ ከሆነ በመሰልቸት ወይም በማዛጋት ስለሚሆን ሌላ ቪዲዮዎችን ለመቀረጽ ከመቀረጽ ይልቅ ወደ couple ኡ ወደዛ ለመግባት የመገደድ ሁኔታ አለ። እውነት ለመናገር ሚዲያ በሁለት angle ይፈትናል። አንደኛ ነገር ገንዘቡን ስታስቡ፣ ሁለተኛ ነገር audience ኦቹ ጋር ለ audience ኦቹ ምን ላቅርብላቸው ወይንም ደግሞ ከእናንተ ጋር ሰጣ ገባ። ሶስተኛው ነገር ደግሞ ውድድር፣ ማን ከማን የተሽሎ የተሻለ ነገር audience ኡን የሚስብ ነገር። ሀቁን ያየነው ነገር በዚህ ሚዲያ ላይ በቆይታችን ያወቅነው ነገር ምንድን ነው? ዝርክርክ መሆን ብዙ ጊዜ እንትን ይሄ ምንድነው ስሙ more view እንድናገኝና more እምነት እንድናገኝ ያደርጋል። እሱን ያወቅኩት በምንድን ነው ብትሉ አሁን ላይ ቲክቶክም በሉ ዩቲዩብ ላይ በሉ viral እየወጡ ወይንም ደግሞ viral በመውጣቱ ሳቢያ ደግሞ የተለያዩ option ኦችን እያገኙ ያሉት ሰዎች ምን አይነት ሰዎች ናቸው ካላችሁ ለምንም ለማንም የማይጠነቀቁ ሰዎች ሲሆኑ የተለያየ prank ም ይሁን ወይም ደግሞ የ couple ቪዲዮም ይሁን የምንም ይሁን ደፍረው viral ኡን ለመስበር የቻሉትን ያህል የሚጠቀሙ ናቸው። ያ ነገር በሁለት መንገድ እኛን እንደሚጎዳ የታወቀ ነው። ነገር ግን audience ኡ ደግሞ እንትን ሲል አንዳንድ ጊዜ ኑሮ ሲፈትን ያንን ነገር ከተለያየ angle ግብ ግብ ከምትፈጥሩት አንጻር የተለያዩ content ኦችን በሆነ በሆነ ሰዓት ላይ ሊለቀቅ ይችላል። ስለዚህ አብዛኞቻችሁ ደግሞ ያው የዚህን ሁኔታና የዚህን ስሜት ስለማታውቁት ብዙ ጊዜ ያው አዑዙ ቢላህ ምናምን እንደዚህ ስድቦች ይከሰታሉ። በቃ እውነታው ይሄ ነው፣ የነገርኳችሁ ነው። አንዳንድ ጊዜ ምናልባትም ደግሞ የሆነ ችግር ውስጥ ትገቡና በዩቲዩብ ሰርቼ ማግኘት እየቻልኩ more view ካገኘሁኝ ያንን ነገር ያንን ዕዳዬን ያቃላለሁ ማለት ማድረግ እየቻልኩኝ ለምን የሆነ content አነጋጋሪ የሆነ content አልሰራም፣ ሰው የሚፈልገው ለምን አልሰጣቸውም የሚለው አይነት እየተከሰተብን ነው። አብዛኞቻችን ወደዛ መልኩ የምንገባ። ይህን ለማረጋገጥ ከፈለጋችሁ ኸይር ስራ የሚሰሩ የዩቲዩብ ቻናሎችን እና ጥሩ ነገር የሚያስተላልፉ የዩቲዩብ ቻናሎችን አወዳድራችሁ ወይም ደግሞ እነሱን ደግሞ ያሉበትን view ዎች ያሉበትን አሁን ላይ እንዴት እየተንገዳገዱ ለመውደቅ፣ ለመነሳት፣ ለመሄድ፣ ለመቀመጥ እንዴት እንደተቸገሩ ልትረዱ ትችላላችሁ ማለት ነው። ሌላው እንግዲህ ወደ ሌላ ወደ ዋናው ወደ መጣሁበት አላማ ስገባ ምንድን ነው እንግዲህ ልጅ ቶፊቅ ታውቁታላችሁ ሁላችሁም። የኔ የቅርብ ጓደኛ ነው በሰዓቱ ማለት ነው። ያው እዚህ ዱባይ ከመጣሁ በኋላ ሳንራራቅ በፊት ማለት ነው። በእርግጥ እንግዲህ ጠፍቷል ሊያስብለኝ የቻለው ምክንያት ምንድን ነው ካላችሁኝ እዚህ screen ኡ ላይ እንደማሳያችሁ ማለት ነው። ልጅ ቶፊቅ ለመጀመሪያ ጊዜ እሺ፣ ልጅ ቶፊቅ እንግዲህ እዚህ screen ኑ ላይ እንደምታዩት ይህን የ6 ወር data ውን እንኳን ብናይ ከዛሬ 6 ወር የዛሬ 7 ወር ላይ 7 months ላይ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ በአንድ ወር ውስጥ ሰባት ቪዲዮዎችን ሰርቶ ነበረ። ያኔ active ነበረ ማለት ነው የዛን ሰዓት። ከዛ ወዲህ ግን ስድስተኛ ወር ላይ አንድ፣ ሁለት፣ የዛሬ 6 ወር አካባቢ ከ6 ወር በፊት ሁለት ቪዲዮዎችን በወር ለቀቀ። ከዛ በኋላ ለዲፍን 5 ወራት ያህል አልነበረም። 5 ወር ያህል አልነበረም። ከ5 ወር በኋላ አንድ ቪዲዮ ሰራ። ከዛ ከወር በፊት ደግሞ አንድ ቪዲዮ ሰራ እና ልጅ ቶፊቅ ምን ሆኖ ነው፣ ወዴት ነው፣ የት ነው፣ ምን ሆኖ ነው የጠፋው የሚለው የኔም ጥያቄ ነው፣ መልስ ያላገኘ ጥያቄ ነው ማለት ነው። አላኩል ሐልን ግን ስልኩን ሞክሬያለሁ፣ ስልኩን ሞክሬያለሁ፣ አይሰራም። በሰራም ሰዓት ደግሞ አይነሳም። እንግዲህ የምታውቁት ልጅ ቶፊቅን የምታውቁት ወይም የምትቀርቡት ያለበትን ሁኔታ የምታውቁ ካላችሁ ብዙ ሰዎች በውስጥም እየጠየቁኝ ስለሆነ የጓደኛ እንግዲህ አንዳንድ ሰዎችን ጠይቄ ነበረ። ያው እነሱም አንዴ ወሎ ነው ይሉኛል፣ አንድ ጊዜ አዲስ አበባ ነው ይሉኛል። ምንም አይነት እንትን የለም። በግልም ደውዬ ነበረ፣ ስልኩ አይነሳም፣ አንዳንዴም ደግሞ አይሰራም። ስለዚህ የብዙዎቻችሁን ጥያቄ ትክክለኛውን መልስ መመለስ አልችልም። አልሙሁም ግን ጥያቄውን ወደ እናንተው ሳመጣው ምናልባት ለእኔ የሚጠይቁኝን ጓደኛው ነው ብለው የበፊት audience ኦች ናቸው ድሮ ጀምሮ የነበሩ፣ ለእነሱ ደግሞ more ክብር ስላለኝ እሱ ያለበትን የምታውቁ ካላችሁ እንግዲህ በ comment ም ወይም በውስጥ መታችሁ ልታሳውቁ ትችላላችሁ። ያን ጊዜ ደግሞ በ comment ከጻፋችሁላቸው ስለሱ ማወቅ የሚፈልጉት እህትም ይሁን ወንድሞች more ይረጋጋሉ ብዬ ስለማስብ ነው። Comment ኣቸውን pin ለማድረግ ሞክራለሁ፣ ትክክለኛውን መረጃ የምትጽፉ ካላችሁ ማለት ነው። ነገር ግን እኔ በልጅ ቶፊቅ እንደኔ ጥርጣሬ ከሆነ የኔ አይነት ነገር ደርሶበት ሊሆን ይችላል ብዬ አስባለሁ። የኔ አይነት ነገር ማለት ምንድን ነው? አንዳንድ ጊዜ ስሜታችሁ በሚቀያየርበት ሰዓት ጥሩ ፊት ይዛችሁ ስለማትቀርቡ audience ኡ ፊት audience ኡ ጋር ሰጣ ገባ ውስጥ ላለመግባት ራሳችሁን ታገላላችሁ። ወይም ደግሞ አንዳንድ ጊዜ ደግሞ audience ኡ የሚፈልገውን create ለማድረግ ቪዲዮ ለራስ ጊዜ መስጠት ስለሚያስፈልግ ማለት ነው። ክቡራንና ክቡራን ተመልካቾቻችን እንግዲህ ስለተከታተላችሁ እያመሰገንኩኝ በሌላ ቪዲዮ እስከምንገናኝ ድረስ አላህ የጊዜ በረካ እንዲሰጠን ዱዓ እያደረጋችሁ ይህን ቪዲዮ like፣ share፣ subscribe እንድታደርጉልኝ በክብርና በትህትና ጠይቃለሁ።